ልብስ እያጠበች ከውጭ ጠርታ remote ሶፋ ላይ ተቀምጣ remote ብታጣ አምጪልኝ፣ ነይ በብርጭቆ ውሃ አምጪልኝ ብለን የምንጣራ ሰዎች አለ።
ብዙ ነገር አለ ስናዝ ማለት ነው። እችን ነገር አንሻት፣ ነይና አንሹ፣ በጣም ልዩነት አለ።
በጣም።
ሲሰሩ ይሳሳታሉ። አዎ ይሳሳታሉ።
የሚያለቅሙ አሉ።
እኛ በምን ልክ አሳይተናቸዋል። እይታው ደግሞ ወደ ራሳችን ነው። አራቱ ወደኛ፣ አራቱ ጣት ወደኛ ነው የሚያመለክተው። በምን ልክ አስተምረን ነው ትክክለኝነትን የጠበቅነው።
ፕሮግራሞችን ይዤ እንደምመጣ ከፕሮግራሞች ውስጥ አንዱም ይሄ የቡና ጨዋታ የተሰኘው ፕሮግራሜ ነው። የሰው ቤት ሰራተኛ በአሁኑ ሰዓት በጣም ከባድ ችግር የሆነው፣ ህይወታችን ላይ ክፍተት እየፈጠረ ያለው፣ ጎዶላችን እየሆነ ያለው ከባዱ ነገር ቤታችን ላይ አጋዥ ያስፈልገናል እና የቤት ሰራተኛ ላይ በሱ ርዕስ እሱን ሀሳብ አንስተን እኔና ሰላም እንግዲህ ልንወያይ መተናል በቡና ሰዓት።
ህይወታችንን በጣም የሚያቀሉልን ናቸው ስንኖር። ግን አብዛኛውን ጊዜ አሁን ከጓደኞቻችን ጋር ስንገናኝ ምንድን ነው የሚሆነው? እንዲህ አድርጋኝ እንዲህ አድርጋኝ፣ እንደሚሆን አባባል አለ፣ እናታቸው አንድ ናት ምናምን እንላለን። ያ ግን አሁን ቆም ብለን ስናስብ የሚይዙት ኃላፊነት በጣም ብዙ ነው። ሰርተው የሚጠብቁ ምናምን ጥሩ ነገር ችግር የለም አለ። ያ ችግር ለምን መጣ? ጆሮ እንኳን ሰጥተን አንሰማቸውም አንዳንዴ ማለት ነው። በዛው ልክ ደግሞ ጥሩ አሰሪም አለ፣ ቁጭ ብሎ የሚሰማ፣ ምን ጎደለ ምን አለ የሚል አለ። አንዳንዱ ላሰራ ነው የቀጠርኩት ንግግር የማይፈልግ አለ። በቃ እንዲህ በዙሪያሽ የምታየው መቼም አለ እና አሁን በማይበት አካባቢ በቅርብ ተገናኝተው በቃ ይሄን አርጊው ማሚ ምናምን ተባብለው የሚሰሩ አሉ። የዛኑ ያክል ደግሞ ፈርተው በቃ እሷ እኔ ፈራታለሁ እንደዚህ ላለው የሚሉ አሉ። ያ መሆን የለበትም። እኛ ማሰሪዎች ምንድን ነው ማስተካከል ያለብን? ደሞዝ ነው መጨመር ያለብን? የተለያዩ ጥቅማ ጥቅሞችን ነው ማድረግ ያለብን? ምን አድርግ ያለው እጃችንን ሁሉ እነሱ ነው የምንቀስረው ብዙ ጊዜ ማለት ነው። ስለዚህ እኛ ምን አድርገንላቸዋል? አዎ፣ እና ምን አጎሎብሽ ነው፣ ምን ሆነሽ ነው፣ እንደ ቤተሰባዊ በቃ ይሄ አልተመቸኝም ምናምን የሚለው ነገር እንዲመጣ እኛም መስራት አለ።
ሲጀመር ብዙ ጊዜ ስናመጣቸው እንኳን ዋሽተን የምናመጣቸው አለ። ብዙ ሰው የሚገጥመኝ ስራ የለም እንዲህ ነው እንደዛ ነው ብለን ነው የምናመጣቸው ማለት ነው። ከዛ ካመጣናቸው በኋላ ራሱ የምናቀርብበት የቤት ውስጥ ስራ አሰልቺ ነው፣ በእውነት አሰልቺ ነው። ህይወታችንን እንዲያቀሉልን ነው የምንመጣው። ይሄን ለማለት እኮ ምናልባት እየቻልን ማገዝ መርዳት እየቻልን ስንቶቻችንን ባለን ጊዜ እውነት በምንችለው ጊዜ እስኪ እናግዛቸው ብለን እንገባላቸዋለን። አሁን እኮ በምድራዊ ህይወት ላይ ስንኖር ማለት ነው እንኳንስ አይደለም ሰው ቤት ነው እየሰራው የሰው ቤት በቃ ተስፋ የማይ እንዴት አድርጌ ማለት ፕላን ይዞ እቅድ ኑሮት አልሞ እችን ያህል ጊዜ እንዲሰርቼ እንዲህ አድርጌ ወይ እንዲህ ከዛ በኋላ እንዲህ ተምሬ ወይ በዚህ ነገር ይሄን ከፍቼ ብሎ ሊል የሚችል ሌላ አለ። ፈጽሞ ደግሞ አላማው የሌለው ዝም ብሎ አስቸጋሪ ባህሪ ያላቸው ልጆች በጣምም አሉ። ሲጀመር ስናመጣ መጀመሪያ ህይወታችን ጋር የሆነ ሰው ስናስገባ እንዳልሽ ነው፣ ብዙ ኃላፊነት ሰተናቸው ነው የምናስገባቸው። ልጆቻችንን ጥለንባቸው የምንሄድ ናቸው። ቤት ንብረት ንብረትም ጉዝ ነገር ነው ታይ አይደለም፣ እነሱ ናቸው ሁሉ ነገርሽን የምትበይውን የምትጠጪውን የሚያቀርቡልሽ። ስለዚህ መጀመሪያ ስትመርጫቸው በራሱ እኔ አሁን ምን ታደርጊያለሽ ብትይ መጀመሪያ አይቼ የምመዝንበት የራሴ መመዘኛ አለ። ገባሽ? እንዳልሽ ቅድም አሁን አንቺ ምን አልሽ? ሲሰራ ሰው ይሳሳታል። በፍጹም ሲሰሩ ከተሳሳቱ በፍጹም ችግር የለብኝም። የሚሰራ ሰው ይሳሳታል።
ይሳሳታል፣ ዕቃ ይሰበራል ምናምን።
ያ በመስራት ውስጥ የሚሆን ነው።
በመስራት ውስጥ ነው።
ሆነ ብለው ግን ማለት በቸልተኝነት በስንፍና ማድረግ እየቻሉ እኔ አሁን ብዙ ጊዜ እላለሁ ብዙ ጊዜ ቤት ውስጥ ስላሳለፍ በምን ያህል ሰዓት ውስጥ ምን ያህል ስራ ሊሰራ እንደሚችል አውቃለሁ። ስለዚህ ቦዝነው አውቀው በስንፍና ሲተውትና ሰርተው ሲሆን አውቀዋለሁ፣ በትክክል አውቀዋለሁ ማለት ነው።
ስለዚህ መጀመሪያ ስናመጣ የምንመዝናቸው ሰዎች አሉ። እኔ የምጠይቄ የማመጣቸው፣ የምመዝናቸው፣ የምነግራቸው አለ። አልፈልግም አለባብሼ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ስራ የለኝም፣ እንዲህ ነው፣ እንዲህ ነው ልል አልችልም። ስራ ከሌለኝ ሰውም አያስፈልገኝም። ሰራተኛ ማለት ሁሉም ሰው ለህይወቱ ሰራተኛ ነው መጀመሪያ።
ትክክል በትክክል።
አሁን አረዳዳችንን መቀየር አለበት እንጂ አሁን ለምሳሌ ሰራተኛ ሲባል ሰው የብረት ሰራተኛ አለ፣ የእንጨት ሰራተኛ አለ፣ የጋራጅ ሰራተኛ አለ፣ የሆቴል ሰራተኛ ዘርፍ ነው።
አረዳዳችን
የቤት ሰራተኛ ደግሞ ሌላኛው የአንዱ የስራ ዘርፍ። ግን የምንገልጽበት አገላለጻችንን ስንቀይረው እውነት ነው ሰራተኛ የሆነ አጠራሩ ቁልቁል ሊሆን ይችላል፣ ስሜቱን ከባድ ሊያደርገው ይችላል። ግን ቤት ውስጥ የሚያግዙን የቤት ስራ የሚሰሩ የቤት ሰራተኞች ግን አሁን በአሁን ላይ በተለይ አሁን ባለው ሁኔታ በብዛት አይተሽ ከሆነ እኔ አጋጥሞኛል። ትምህርት የጨረሱ ወይ ውጤት ተበላሽቶባቸው ወይ ውጤትም ኑሯቸው ደግሞ ቤተሰብ ማስተማር አልችል ይልና ብቻ በህይወት በኑሮ በችግር ምክንያት የመጡ ናቸው። ያ እንደ ሰውም ስታስቢው ሰየዋ እኔ ጋር ቀድሜ ቀዳሁት ስታስቢው እንደ ሰውም ብዙ ነገራቸውን ማለት እንደ ሰው ስነ ልቦናቸው ላይ ጫናም ይፈጥራል እኮ፣ ይከፋላል። ሰው አይደለ? እኛ በሞላ ህይወት ኑረን እንኳን ህይወት ጎደለብን ምን ከምን እያልን እኮ የሚከፋን ሁኔታ አለ አይደል? እንኳን እነዚህ ሰዎች ተምረን እንዲህ እንደርሳለን እንዲህ እንሆናለን ብለው መጥቶ ሰው ቤት ውስጥ ከዛ ደግሞ ተቀጥረውም ደግሞ ሲሰሩ ደግሞ የሚያገኙት የእውነት የእነሱ ጥፋት ብቻ ነው ወይ?
ሳይሳካ ሲቀር
በጣም ልብ ዝቅ የሚያደርጉ በጣም አስቸጋሪ የሆኑ ሰዎች አሉ። ልብስ እያጠበች ከውጭ ጠርታ remote ሶፋ ላይ ተቀምጣ remote አምጪልኝ፣ ነይ በብርጭቆ ውሃ አምጪልኝ ብለን የምንጣራ ሰዎች አለ።
አሁን የደረስንበት ይሄ ስልጣኔው ምኑም ካለነሱ የሚያስኖረን አይደለም።
አይደለም።
አሁን ሌላው ዓለም ላይ እንደምንሰማው ያለ አጋዥ ይኖራሉ። የእነሱ ክፍያም ውድ ስለሆነ ደግሞ እንትኑ የተሟላ ነው። ውጪ ስትኖሪ ማጠቢያው፣ እቃ ማጠቢያው ምን ሁሉም፣ እኛ ጋር ስትመጪ ደግሞ ያ ነገር የለም። ያ ባልተሟላበት እነሱ አግዘውን ነው ኑሮ ነው የሚያቀሉልን። ስለዚህ እዚህ መሀል ጥፋት የለም። አዎ ጥፋት አለ።
በጣም
ጥፋት ሲኖር ግን እኛ ምን አድርገን ነው? አሁን እኔ ጣቴ መቀሰር የምፈልገው ወደ ራሳችን ነው።
በራሳችን ላይ።
ስለዚህ እኛ አሰሪዎች ምን ያክል አድርገናል የሚለው ነገር የቤት ስራ ነው ለሁላችን። በቃ ማለት ምን ድረስ ረድተናቸዋል። ስለዚህ ልጆቻችንን ጥለን ነው የምንሄደው። በቻልን መጠን እንደውም እኔ በቀደም ከባለቤቴ ጋር እንደዚህ እያወራ ማነቃቂያ ምናምን መስማት ያለባቸው እኛ ሳንሆን እነሱ ናቸው። ለምን አብዛኛውን ጊዜ የሚያሳልፉት ከልጆቻችን ጋር እነሱ ናቸው። አሁን ትነግሪያለሽ፣ እንደዚህ አይባልም፣ እንደዚህ አታድርጉ ምናምን ብለሽ የቤትሽን ሕግ ትነግሪያለሽ። ግን ደግሞ ቢታገዙ በእውነት የምትይበት አጋጣሚ የለም። በቃ አንዳንዴ የሆነ የሆነ ነገር እንዲህ ብላን እንዲህ ብላን ይሉሻል ካለማወቅ ማለት ነው። ግን አሁን ያን ነገር የምናስተምርበት መንገድ የሆኑ የሆኑ ነገሮች እንዲያዩ መፍቀድ፣ እኔ ቪዲዮ ሳይቀር አሳያለሁ። እንደዚህ እይ፣ በቃ ዋናው ስራ አንቺ ጋር ነው ያለው። እኔ ትምህርት ቤት ባስተምራቸው ምንም ዋጋ የለውም። አንቺ የምትነግሪያቸውን ነገር ደግሞ ያምናሉ። ልጆቹም እኮ የእውነት በጣም ነው የሚያምኗቸው የሚሰሟቸው። እነሱ ያሉት ቃል የእግዚአብሔር ቃል ነው። ግንኙነታቸው ጥሩ ስለሚሆን ማለት ነው። ስለዚህ አንቺ እዚህ ጋር የነገርሽው ነገር ለሱ ጥሩ ነው፣ ጥሩ ነገር ንገሪው ምናምን። ያንን ስንል ግን እነሱ ደግሞ የሆነ አይተው የሚተገብሩ አሁን ብዙ ጊዜ ዋይፋይ እንዘጋለን ምን እንላለን እነሱ እንትን እንዳይሉ ማለት ነው። ግን የሚጠቅማቸውን የሚያዩበትን ነገር ብናመቻች ከመዝጋት የምናስተምርበት በቃ እና በቃ እኛ ሳንኖር የማይሆን ቻናል ተከፍቶ ምናምን ሊያዩ ይችላል።
ከመዝጋት እንደውም የባሰ ውስጥ ነው እኮ ሊገቡ የሚችሉት።
ያ እንዳይሆን እኛ እያለን ምን ድረስ ከፍተን ይሄን ቪዲዮ ይሄ እንደዚህ ይጠቅምሻል ብለናል ወይ አላልንም። ግን ቀድመን perfection እንፈልጋለን፣ ትክክለኝነታቸውን ያን ከየት ያምጡት አይደል? ስለዚህ እኛስ ምን ያክል አሳይተናቸዋል፣ ምን ያክል እነሱ እንዲያውቁት ረድተናቸዋል። ያ ነው መሆን ያለበት።
ብርድ ሲሆን፣ ዝናብ ሲሆን፣ የሆነ ነገር ሲሆን ወይም በስራ ጫና ውስጥ ሲሆን አንቺ እንዲህ ተከናንበሽ የሆነ ለብሰሽ ጥሬ ከብስል እየቀረበልሽ ፎጣ ለብሰሽ ጋቢ ለብሰሽ እሳቱ ቀርቦልሽ ተማምቀሽ ተቀምጠሽ ያንን ማሟሟቂያ ያነዛን ነገሮች እኮ በዛ ብርድ ውስጥ እያለፈች የምታቀርብልሽ አንድ ሴት አለች።
እና አንድ አጋዥ አለች።
ይሄ ለምንድን ነው ስነ ልቦናዋን የማይነካው? እንዳይነካት ማድረግ እንደ ቤተሰብ ማቅረብ አንችልም ወይ?
እንችላለን፣ በትክክል እንችላለን።
አየሽው፣ በጣም አለ ልጆች እኛ ህጻናት ህፃን ስለሆኑ እኛ ትልልቆቹ እንኳን አይደለም ሰየ እንዴ፣ እኛ ትልልቆቹ እንኳን ካልሲ አድርገን የቤት ጫማ ለብሰን ተከናንበን የሆነ የሚያሟሙቀን ነገር አምጡ ብለን፣ ያቺ ልጅ ግን እንደዛ ታደርጋለች።
ጣታችንን ወደ ራሳችን እንቀስር ነው ዋናው ነገር ስለ እነሱ ጉዳይ ማለት ነው። አንድ አካላችን እንደሆኑ መጠን በምን ልክ አቅርበናቸዋል? በቃ የሁሉም ሰው የቤት ስራ ነው። ለሁሉም ሰው በቃ ትክክለኝነትን ነው የምንጠብቀው ሁላችንም። ያ ትክክለኝነት እንዲመጣ ምን ሰርተናል እነሱ ላይ፣ በቃ እንዴት ይሄ እንዲህ ነው የሚደረገው፣ እንዲህ ነው የሚደረገው። ሲመጡ እንኳን የየቤቱ ሕግ ይለያያል። በቃ አንቺ ቤት ሲመጡ፣ እኔ ቤት ተቀይረው ሲመጡ እንድንሰራ ይሄ የቤት ሕግ ነው፣ እንዲህ እንዲሰራ እንፈልጋለን፣ እንደዚህ እንዲሰራ። አሁን ሌላው ቤት ቀላል የመሰለውን ሌላው ጋር አይደለም። ከዛ ሲመጡ አሳውቀን ነው ይሄ ነገር እንዲህ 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 ነው የሚሆነው ብለን በትክክል ማሳወቅ አለብን። የዛ ነገር የለንም፣ ጎበዝ አይደለንም። ስለዚህ ያ ባልሆንበት ላይ እነሱ እኛ እንደምንፈልገው ሆነው እንዲቀርቡ መፈለግ አለኛ ስሜት ላይ ማለት ነው። ስለዚህ ለእነሱ ማሳወቅ ማስተማር እንዳልኩሽ ነው የሚያዩ ማቅረብ በተቻለ መጠን ምን ያክል ፍቅር ሰጥተናቸዋል። በቃ ስለከፈልን ብቻ ብለን ማሰብ የለብንም። እንዳልሽው ነው፣ ህይወት ከባድ ነው። አሁን ላይ ሮጠን ሮጠን ለእነሱ የሚከፈለው ስታስቢ ማንም ሰው ለኪሱ አያስቀምጥም። ግን እነሱም ደግሞ እነሱ ከሌሉ ደግሞ ያን ብር ሰርተን እኛ አምጥተን ማኖር አንችልም። ስለዚህ ያ ብር የእነሱ ነው፣ ግዴታ ነው፣ በቃ መስጠት አለብን። እነሱ ለሰሩበት ነው ያንን ያደረግንላቸው። ግን ለእኛ ደግሞ ሲሰሩልን ይሄን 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 እንፈልጋለን፣ በዚህ በዚህ መልኩ ይሰራልን፣ ይደረግልን። ከዛን አልፎ ወደኛ ማቅረብ አንድ የቤተሰባችን አካል ናቸው፣ ማንክደው እስኪሄዱ ድረስ ሄደውም እኮ ቤተሰብ ሆኖ የሚቀሩ አሉ አይደለም። ስለዚህ ይሄን ነገር እንዴት ነው ሌላ ጋር ያየነውን እኛ ጋር ማናመጣው? ጥሩ ጥሩ ነገር እኮ መውሰድ ግዴታ አለብን አይደል? ስለዚህ ይሄ መሆን አለበት። በቃ አሁን አንዷን በሆነ በትንሽ ስህተት ሸኝተሽ ሰው ለማግኘት እንኳን ያለው ፈተና አይደል? ስለዚህ እዚህ ጋር ያለውን መስተካከል በትንሽ እገዛ ወይ በትንሽ ወጌሻ ማስተካከል የምንችላትን አግዝፈ ነው እነሱን እንሸኝና ሌላ ሰው ማምጣት። ከዛ ደግሞ ከአንቺ ጋር አይዋሃዱም አዲስ ያመጣሽው በቃ ወይ እዛች ጋር ያለው quality እዚች ጋር የለም፣ እዚች ጋር ያለው በቃ ብዙ አይነት ነገር አለ እና የያዝነውን ጥሩ አድርገን ማስኬድ መቻል በቃ ነገን ማሳየት ለነሱ
ነገን ማሳየት በጣም
በጣም ማለት ነጋቸው ይሄ አይደለም የነሱ ህይወት፣ በቃ ረጅም ጊዜ ሰው ቤት ሰርቼ ነው ማሳልፈው ምናምን የሚለው ትንሽ እንትን አለው። ስለዚህ ይሄን ይሄን እንዲህ አድርገሽ አቅጣጫ ማሳየት እኮ ነው።
ምናልባት የሆነች ጎበዝ ብርቱ ሴት ናት፣ ጠንካራ ናት የምንላት ሴት እኛ ቤት ላይ ስትሰራ ጎበዝ ናት፣ ጥሩ ብዙ ጊዜ በጥሩ ካገለገለችን ነገ የራሷን ነገር ልስራ ብንችል እኮ ሞልቶ የተረፈን የተቀመጠ ብር ያለን ሰዎች አለን። ራሷን ማስቻል እንችላለን። ትተን ራሷን ማስቻሉን ትተን እንኳን እሰይ እንድትሄድ እንኳን እኮ ባትሄድ በቃ ተጣልተን የመጨረሻ ተጣልተን የምንለያይም አለ። አመስግነው መርቀው ድረው ኩለው የሸኙ፣ በተለይ ወደፊት ያሉ ድረው ኩለው ጥሩ ህይወት ሰጥተው አስተምረው አስመርቀው ብራቸውን እየከፈሉ፣ ይሄ አሁን ይሄ እያስተማርን ነው የሚሉትን የአሁኖቹን አይደለም። አሁን እያስተማርን ነው የሚሉት በጣም እንደውም ያናድዱኛል። ምክንያቱም ጥንታዊ ጋርዮሽ በሆድ ባሪያ አሳዳሪ በሆድ እየገዙ አስተማርን ማለት ይሄ ሌላ ርዕስ ሆነ እንጂ አስተማርን ማለት ምን ማለት ነው? እንደ ልጅሽ ቁጭ አድርገሽ በስነ ስርዓት የትምህርት ቤቱን እየከፈልሽ እያበላሽ እያጠጣሽ ሲሆን ነው አስተማርሽ ማለት፣ ከልጅሽ እኩል ሲሆን ነው አስተምር ብለሽ ለማውራት የምትችይው። የቤትሽን ስራ ባላቸው ሰዓት ቀን ከሌሊት ከትምህርት ሰዓት ከትምህርት በኋላ ከትምህርት በፊትና ከትምህርት በኋላ ያለምንም ገንዘብ በእስክሪብቶና በደብተር ብቻ ወይም ባንቺ የልብስ ውራጅ እየተማሩ አስተማርን የሚሉ ብዙ ሰዎች ስላሉ አስተምር ያውም አስተምር የሚሉም ቆንጆ ነው። የእነሱ credit ግን አይቆጠርም።
ያደረጉት
እነሱ የእነሱን ስንት ልጅ ያሳደጉበት እኔ ብዙ ቦታ ስለማይ ነው ሳይቆጠር ማለት ነው። አየሽው ግን አስተምራለሁ። ያቺ ልጅ ስትማር እኮ የድርሻዋን የግዴታዋን የቤት ውስጥ ስራ ቀጥ ለጥ ብላ ሰርታለች። ትምህርት ከመሄዷ በፊት ትሰራለች። ትምህርት ከመጣች በኋላ የቤቱን ኃላፊነት ጣሳ የማያነሱ ብዙ ሰዎች አሉ።
ብዙ ነገር ስለማይ ማለት እንደነዛ ሳይሆን ድሮ እናቶቻችን ከልጆቻቸው እኩል እንደ ልጅ ተምረው ልጅ የሚሰራ ልጅሽም እኛ ሰርተን ነው ያደግነው። እንደ ልጅ ሰርቶ እንደ ልጅ በልቶ እንደ ልጅ እኩል ካልሲዮን ተገዝቶለት መልበስ ያለበት ሆኖ አድጎ እንደ ልጅ የሆነ የተዳረ የተኳለ በቃ እንደ ልጅ ሆኖ የሆነው አለ። ጥሩ ሲሆኑልን እንኳን የምንመልስባቸው የጥሩነታቸውን መልስ የምንሰጥበት መንገድ የቱ ነው?
ሳይመጣ ቀርቶ ምናምን ሆኖ ወደዚህ ህይወት የገቡ አሉ። እቺ መሸጋገሪያ እንደሆነች ማሳየት፣ ይሄ በቃ የዘላለም ህይወት እንዳልሆነ ማሳየት። ከዛ እኮ ተስፋ ሲኖራቸው እችን ሰራ ሰራ አድርጌ ይሄን ነገር ነገ አደርጋለሁ። ገባሽ? ተስፋ ሲኖርና ሳይኖር እንትኑ ራሱ ፍጹም ይለያያል። ብራቸውን እንኳን አንዳንዴ ተስፋ ተው እኮ ምንም ብር የላቸውም። አሁን ብር እኛ እንከፍላቸዋለን እንላለን፣ ግን ብር አያስቀምጡም። ያዩትን ይገዛሉ፣ ያጠፉታል ምናምን ነገር እና ያ ነገን ካለማሰብ ነው የመጣው። እኛም እችን አቅጣጫ እንዳልሽ የሚመራ የለም። እኛም በቃ ከፈለን ከዛ በኋላ ስለ ብሩ አያገባንም ማለትም የለብንም። ይሄን ብር አስቀምጪ account አስከፍተን ስንቶቻችንን ብራቸውን የምናስቀምጥላቸው ሰተን በእነሱ እንኳን account የምናስገባው አሁን የባንክ access የሌለበት የለም። ጥሩ ነው ሁሉ ነገር ማለት ነው። ያለ መታወቂያ እንኳን የሚቻል ግን ያንን access የማያውቅ አለ። በቃ መታወቂያ የለኝም ብሎ ብሩን የሆነ ይጠፋብኛል አይነት ፍራቻም ነው ቲዩ አላውቅም። በቃ ብሩን ጥፍት ነው የሚያደርጉት። ይሄን ገዛውበት ይሄን ገዛውበት ይሉሻል፣ አለቀ። ነገስ ነገ የሚባል ቀን አለ እኮ አይደል? ስለዚህ ይሄ ህይወት እስከ መቼ ነው የሚቀጥለው ብለውም ማሰብ መቻል እና ይሄ ይሄ አለ ብለን ማሳየት አቅጣጫ ይኖርብናል። ከዛ ባለፈ ደግሞ እንግዲህ አሁን ይሄንን እያየ ያለ ሰው የየቤቱን ተሞክሮ ቢነግረን፣ እኔ እንዲህ ነው የማደርገው፣ እኔ እንዲህ ነው የማደርገው ቢለን ማለት በቃ ጥሩ ነው። አሁን ይሄን ነገር እንድንማማርበት እንጂ እንዲህ ነው እንዲህ ነው ብለን አንዱ አንዱ ላይ ለመፍረድ አይደለም። በቃ ይሄንን እይታ አይተነዋል ወይ ለማለት ነው። ይሄንን
ያደረግሽው ትልቅ ተሞክሯልና እሱን እስኪ አጋሪ።
አዎ፣ እሱም በሌላ እንትን ላይ እንትን እንለዋለን። አዎ፣ አጋዤ ናትና አለች። አሁንማ ቤት ድረስ ቤት ነው የምንኖረው አብረን እየኖርን ባለን ሰዓት ልጅ መጣ። ነፍሰ ጡር ሆና ነው እኔ ጋር መስራት የጀመረችው።
በኋላ
እርጉዝ፣ አይ እርጉዝም እንደሆነች ማቅ ነበረ።
ስትገባም ስትገባም ታውቂያለሽ።
ስትገባም እና እርጉዝ ሆና ነው የገባችው። ግን ስትገባ ምንድን ነው እሷ ወሩን አሳጥራ ነው የነገረች። ግን ሆድ እየገፋ መጣ። ሽያጭ ስራ ላይ ነበር እየሰራች የነበረው እና ሁሌ በቃ ያላት ነገር የት ወልዳለሁ የሚለው ሀሳብ ሁሌ ያስጨንቃት ነበር። እና እኔ አሁን አብረን አሁን ያለው ህይወት ላይ እንሆናለን ብዬ አይደለም። በቃ እዛች moment ላይ ያለውን ችግር ለመቅረፍ ትውለድና የራሷን አቅጣጫ ትይ የሚል ነው እና እንድትወልድ ነው እድል ያመቻቸ ነው። ቤት ትውለድ ብለናለን። ቤት ወለደች። አጋጣሚ ደግሞ የወለደችው ሴት ልጅ ነበር። እኔ እንደ አጋጣሚ ያሉኝ ወንዶች ናቸው። ቤት ስትመጣ ምንድነው ወልዳም እኔ እያለሁ ሰራተኛ አይገባም አለችኝ። እንደ አጋጣሚ ደግሞ እኔ ታርሳ ወደ ሌላ እንትን እንድትል ነበር። ከዛ ግን ያው እኛ ጋር እንደ ቤተሰብ አባል ሆና ነው ያው ስንኖር ልጃችንንም በቃ ልጃችን አድርገን አጋጣሚ ክርስትናም እንዳያነሳት ፈቀደች። ክርስትና ማነሳዋት። ከዛ ያው የልጆቼ እህት ነው አድርጌ እንትን ያልኳት ምልሽ ያው ይሄንን ትልቅ ሆኖ ሳይሆን እንደ ትንሽ እገዛ ጥሩ ነው ምልሽ እንዳልኩሽ እንደ አጋጣሚም ሴት ናት፣ እህት ነው የሆነችላቸው ለልጆቼ። እኔ ያቺ ጠጠር ትንሽዬዋን ጠጠር ነው ደገፍ ያደረኳት፣ ግን ለእሷ ጥሩ ሆነ። አሁን ጥሩ ቤተሰብ በቃ ጥሩ አጋዤ የልጆቼ አሳዳጊ ናት እና አንጣላም፣ እንደዚህ አይደለም ምናምን አይደለም። እንደ ቤተሰብ እንጣላለን፣ እንዲህ እንሆናለን፣ እንትን እንላለን።
ሲቷቷ እኮ ነው የማይጣላው በነገራችን ላይ።
በቃ አዎ። ከዛ በቃ አሁን እኔ እንጃ ምን ልበልሽ፣ አንዳንዴ ህይወትሽ ቅልል ታደርግልሻለች።
ሰው ሲቷቷ ነው የማይጣላው።
በቃ ያ ምንድን ነው የሆነው? ያችን ነገር እኛ በማድረጋችን ነው። እንዳልኩሽ እዛ ጋር ቤተሰባዊነቱ ትስስሩ ጠብቋል። ማሚም አሁን ልጃችን ናት፣ የልጆቼ እህት ናት፣ የኔም ልጅ ናት።
በቃ እግዚአብሔር በረዳን መጠን እሷንም የተሻለ ህይወት ነገሮች እስከምታመቻችላት ድረስ ከኛው ጋር ነው የምትኖረው ምናምን እና ያው እየኖርን ያለ ነው። ለሌላ አካል ሰጥታ እሷ ደግሞ ሌላ ህይወት እንዳለ ነው የምነግራትም። ግን ያ ሲሆን ምን አለ መሰለሽ ተስፋ በጣም በእውነት አዎ በጣም በጣም አዎ።
ደግሞ እያየሽባት ነው። ውጤቷንም ለውጧንም እኮ እያየሽባት ነው።
እኔ አሁን አወራታለሁ በቻልኩ መጠን፣ ስቆጣም እቆጣለሁ፣ ግን አወራታለሁ። ይሄ ቢሆን እንዲህ ነው፣ ይሄ ቢሆን እንዲህ ነው፣ ይሄ ቢሆን እንዲህ ነው። ትሰማለች። ያልሰማችሽ እንኳን ብትመስልሽ ትሰማሽና የሆነ ስተገብረው ታያለሽ ማለት ነው።
ታይዋለሽ።
አዎ። ስለዚህ እኛ ምን ጊዜ ሰተሽ በቃ ግድ ነው እንዳልኩሽ ነው። ትክክለኝነትን አናገኝም። እኛም ላይ ስህተት አለ። ስለዚህ እኛም ላይ ስህተት ስላለ፣ እኛም ላይ ጉድፍ ስላለ፣ እኛን ወይ የሚቆጣን አካል ስለሌለ ሊሆን ይችላል እንጂ እኮ ከእሷ የገዘፈ ጥፋት እናጠፋለን። ግን እኛ አሁን ራሳችንን ስናርቅ ነው እንትኑ የችግሩ ግዝፈት የሚታይ የሚመስል። ጥፋት አለ፣ አዎ ጥፋት አለ። ሲሰሩ ይሳሳታሉ፣ አዎ ይሳሳታሉ። እኛ በምን ልክ አሳይተናቸዋል? እይታው ደግሞ ወደ ራሳችን ነው። አራቱ ወደኛ ነው። አራቱ ጣት ወደኛ ነው የሚያመለክተው። በምን ልክ አስተምረን ነው ትክክለኝነትን የጠበቅነው? ስራ ስንቀጥር እንኳን ስራ ትችያለሽ ነው የምንለው አይደል? እኛ ምን ለማስተማር ሞክረናል? ገባሽ? ይሄን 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 እንዲህ ነው የሚሰራው። በቃ እንትን ጎበዝ ልጆች ከሆኑ ወዲያው ነው ቀጭ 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 የሚያደርጉት። አንዴ ካሳየሻቸው የሚለምዱ ልጆች አሉ። አሁን ስናመጣ ከደላላ ቤት እንኳን ይሄን ትችያለሽ፣ ይሄን ትችያለሽ የቻለ ነው የምንፈልገው።
ለማወቅ ዝግጁ ነሽ እንኳን
አንልም። አጠያየቁ ላይ እንኳን ለማወቅ ዝግጁ ነሽ ወይ፣ እኔ በማሳይሽ መንገድ ለመሄድ ዝግጁ ነሽ ወይ አንልም። ያ ታዲያ የማን ነው ጥፋት? የለመደን ማን ይለቃል? የለመደን ማን እንትን ይላል? የቻለን ማን ይለቃል? ስለዚህ አሁን የመጣችውን አሁንም ቤታችን ያለችውን በቃ ልታናድደን አትችልም፣ ትችላለች። በምን መልኩ አናደደችን? ጥያቄው እንትን በምን ያክል አስተምሬያታለሁ ስራውን እኔ እንዲሄድልኝ እንደምፈልገው እንዳልሽው ነው። ቅድም ሪሞት አምጡ፣ ውሃ አምጪልኝ ማድረግ የምንችለውን እንኳን የምናደርግ ስንቶቻችን ነን? ይሄ የቤት ስራ ነው ለሁላችንም በእውነት። ስለዚህ ያንን እያደረግን እኔ ስወጣ ልክ ከቤት ስወጣ እኛ ያሳየነውን እኮ ልጆቻችን ላይ እንደማያሳዩ ምንም እንትን አይደለም፣ እርግጠኛ አይደለንም። ስለዚህ ባለን ሰዓት ሰርተን ማሳየት፣ ይሄን ይሄን እንዲህ እንድታደርግልኝ እፈልጋለሁ ማለት ይሄ ግዴታችን ነው። በቃ በምንችለው ማገዝ። ድካም አለ፣ አዎ አለ። ስራ ውለን የምንመጣለን ደግሞ በተቃራኒው ቤት የምንውል ሆነን አጋዥ ያለን አለ። እነሱም በምን ያክል ረድተናቸዋል? ጥያቄው ለራሳቸው ነው። ይሄ በቃ ወደ ራስ ማምጣት ነው። ያለችውን በምን መልኩ አስተካክዬ ጥሩ አጋዤ ላድርጋት ነው በቃ። በእውነት ከድምፅ ቅላጼሽ አንስቶ ብዙ ነገር አለ ስናዝ ማለት ነው። እችን ነገር አንሻት ነይና አንሹ፣ በጣም ልዩነት አለ። እንትኑ አንድ ሆኖ የሚወጣበት የድምፅ እንትኑ የተለያየ ስለሆነ ያን አለ። ያን እያደረግን ብንቃኘውና ህይወታችንን መልካም ብናደርገው ጥሩ ብናደርገው ለራስ ነው ለማንም አይደለም።
እኔ አረብ ሀገር ሄጃለሁ። በጣም በህፃን በለጋ እድሜ ነው የሄድኩት። 20 ሳልሞላ ነው የሄድኩት። እንዳልኩሽ አሁን እኩል ስብዕናን የሚነካ ብዙ ነገር አለና እኔ እዛ ሀገር ይኸውልሽ 8 ወር ይሄ ወጣት 19 ዓመት ወጣት ሆኜ አዲስ አበባ ምድር ላይ ስንት ነገር ሳደርግ የነበርኩኝ ልጅ እዛ ሄደሽ የሚጠብቅሽ ሌላ 8 ወር በር ተቆለፈብሽ ማለት ቀላል አይደለም። በነገራችን ላይ በር ተቆለፈ ማለት አንድ አፓርታማ ውስጥ ሁሌም በር ዝግ ነው፣ ምንም ዝግ ነው፣ በቃ አለቀ። በር አፓርታማ ነው። ግን ቁልፍ ማለት የቁልፍ ድምፅ ትሰሚያለሽ።
ተቆልፎ
ነው የሚሄዱት። አዎ አየሽ፣ ቁልፍ ነው፣ በር ዝግ ነው እኮ ምንም ሰው አዲስ አበባ እኔ ስኖር ምን አደርግ እንደነበር ስንት ነገር አውቅ ነበር። ብዙ ነገር ትቼ ነው የሄድኩት። ትምህርት እየተማርኩኝ ልመረቅ አንድ ወር ሲቀረኝ ነው የሄድኩት ምናምን ብዙ እድሎች ነበሩኝ እንዳልኩሽ የራሴ እዛ ቤት እዛ ሁኜ ፍራሽ አንጥፌ እተኛለሁ። ሌላ ዓለም ነው የገጠመኝ ማለት በጭራሽ ጠብቄ የሄድኩት አላውቅም ነው እኮ አምን ሲሄድ ትመርጫለሽ። ሞግዚት ነው የምትፈልጊው ሰራተኛ መርጬ ነው የሄድኩት እኮ። ግን እዛ ጋር ሄደሽ የእውነት ለካ ሰራተኛ ነሽ። ይገርማል። በእውነት ነው የምልሽ። ለካ መርጠሽ ሞልተሽ ሄደሽ ማለት ነው።
ሞግዚት አልፈልግም፣ የቤት ሰራተኛ ነው የምፈልገው። እሺ መርጠሽው ሞልተሽው ነው የሄድሽው። ከዛ ፍራሽ አንጥፈሽ ማለት መካከለኛ የኑሮ ደረጃ ላይ ያሉ ሰዎች ቤት ነው በአጋጣሚ የደረሰ። ፍራሽ በሆነ በብፌና በ dining መሀል ፍራሽ አንጥፌ እተኛለሁኝ። ከዛ አልፎ ልጅም ነኝ ያው በብዛት በዛ እንደውም አሁን አሁን ይሻላል እንጂ አሁን አሁን የማዳም ቅመሞች እየተባለ የሚያምር ጥሩ ግምትና አስተሳሰብ አለው ለአረብ ሀገር ላሉ ሰራተኞች። ያኔ ግን ከባድ ነው ራሱ ጫናው። አዲስ አበባ ላይ የአረብ ሀገር ሴት በጣም እንትን ተብሎ ስትመጣ ራሱ በቃ የሆነ ሌላ እይታ ነው ነበር። ከዛ 8 ወር እንደዛ በር እየተቆለፈብሽ ሲሄድ በቃ ፍርዬ የት ነሽ? በቃ እጅግ ከባድ ምንም አይደለም እንዳልኩሽ ነው። በር ዝግ ነው ዝግ ነው፣ ግን ተቆለፈ ማለት ምንም ማድረግ አትችይም። አደጋም ቢፈጠር ከሰውነት ውጭ እየሆንሽ ትሄጃለሽ። እሱ አንደኛው ነው። እንዳልኩሽ ፍራሽ እዚህ ቤት ውስጥ እኔ ስኖር የነበረ አዲስ አበባ ላይ የሆነ እሺ ፍራሽ አንጥፈሽ ትተኛለሽ። እሱ ምንም ተራውና ቀላል ነው። ሌላው ከባዱ የስራ ጫና አለ። ስራ ምሽን አምነሽ በስራ ጫናሽ መሀል ግን እንደ ሰውነት የማይቆጠርበት የሚመስለኝና በጣም የማዝንበት የነበረውን ነገር ልንገርሽ። ጠዋት በተለይ ቅዳሜና እሁድ በሆነ ቀን ወይ እሁድ፣ በተለይ ደግሞ እሁድ በሆነ ቀን ሌሊት ትነሻለሽ፣ ትሰራለሽ። የዘውትር ስራሽ አለ፣ የማጽዳቱ የምኑ የቁርስ ትዘጋጃለሽ። ቁርስ ይበላሉ። ቁርስ የተበላበትን ታነሻለሽ፣ ወደ ስራሽ ትገቢያለሽ፣ ትቀጥያለሽ፣ ታጸጃለሽ፣ ለምሳሽ ትዘገጃጃለሽ። ምሳ ሰዓት ላይ እነሱ ሲሆኑ ያ እሁድ ሲሆን አንቺ እየሰራሽ እነሱ የራሳቸውን life እየሄዱ ነው፣ በሌላ በመዝናናት በማረፍ ውስጥ ምሳ ይደረጋል። ምሳ ላይ ሳሎን ላይ ከጫፍ እስከ ጫፍ dining ይዘረጋል። Kitchen ኑ በአንድ እግሩ ቆሞ ነው የሚሰራው ያ ምግብ። እነሱ በልተው በሶፍት ጠርገው እዛ ጋር ጥለው ይነሳሉ። ይህ ይነሱና እነሱ ይሄ አለ ሌላ የሚጠቀሙት ሺሻ ቡና ምናምንም ይጠቀማሉ። አረብ ሀገር የሆነ ሌላ table ላይ ይቀመጡና coffee table ላይ ሄደው ያህን ያደርጋሉ። ከዛ ትንሽ እርፍ ብለው ቡና ጠጥተው ይተኛሉ። ያን ካደረጉ በኋላ እሁድ በተለይ ይተኛሉ እነሱ። እኔ እንግዲህ ሌሊት የተነሳው እቀጥላለሁ ማለት ነው። ምሳ እንኳን አልበላም። የተቀረበችዋን የምፈልጋትን አድርጌ ሌላውን አንስቼ ከዛ ከሳሎን ከበሉበት ጀምርና kitchen እንደገና ድጋሚ ጽዳቱን ምኑን ትቀጥያለሽ። እነሱ ተኙ በዛ ሰዓት። So አንቺም ሰው በአምሳሌ ተፈጠርሽ፣ እነሱም ሰው በአምሳሌ ተፈጠሩ። ልዩ እዚህ ጋር ምን ያህል የስነ ልቦና ጉዳት እንዳለ እንዳልኩሽ ነው። እኔ ብዙ የተሻሉ እድሎች በጥጋቤ መሄዴ ከእድሜ ላይ ራሱ እንዲቀነስ የምፈልገው ጊዜ ቢኖር በእውነት ያ ነው። ገባሽ? ተስፋ ስለ እኔ ስቃለሁ። እንደውም የሚያዩበት angle ራሱ የሚጎዳ ሰው እነሱ ሰው ናቸው። አየሽ፣ በልተው አረፉ የሆነ አደረጉ። አንቺ ግን በዛ circulate ውስጥ ሁሌ እየሰራሽ ነው። ይህ ሁለተኛው በጣም ሌላ ከባድ ስነ ልቦና ጫና የነበረውን ነገር ልንገርሽ። Kitchen ምግብ ይበሰላል። Kitchen ምግብ ሲበሰል ተበስሎ በአረብ ሀገር ሙቀት እንኳን kitchen ውስጥ ሙቀት ባለበት በራሱ kitchen ሙቅ በሆነው ውስጥ ትተሽ የአረብ ሀገር በረሃ ምንም የሚገለጽ አይደለም፣ በሙቀቱ ሰዓት ማለት ነው። በዛ ሙቀት ሰዓት እኔ እዛ እሳት ነው በቃ የእውነት ነው። Kitchen ኑን ከፍቼው ስወጣ ያው ብዙ ጊዜ ነው የማሳልፈው kitchen ነው። ስተኛም ሳሎን አንጥፌ የምተኛው። ያለው ልዩነት ነው የምነግርሽ። ውጥት ስትይ የእነሱ AC ይለኮስና ገነት በቃ ታዩ ቅዝቃዜ ያ እንዴ ስነ ልቦናሽን አይጎዳውም?
ትክክል።
ፍርዬ፣ እኔ ግን በራሴ በቃ በራሴ ላይ ሙሉ የእውነት እነሱ ራሱ እቺ ልጅ አብዳለች ይላል። ፍራሽ ሳነጥፍ ስተኛ ስቅ ነበረ ስወጣ በቃ በራሴ ምክንያቱም መገኘት የለ እውነት መገኘት ያለብኝ ቦታ እመቤቴን ነው የምልሽ። በስመ አብ እውነት መገኘት ያለብኝ ቦታ ነው ያለሁት እኔ አሁን እውነት ግን እንዳልኩሽ ነው። እዚህ ጋር ግን ተስፋ ነበረኝ። በቃ ይሄን ሊያስተምረኝ የሆነ ነገር አለ ማለት ነው። ገባሽ? ተስፋ አለኝ፣ የሚጠብቀኝ ቤተሰብ አለኝ፣ እዚህ ጋር የተሻለ ህይወት አለኝ። ገፍቼ የሄድኩት ያህል ያስተምረኝ ነው ማለት ነው በሰዓቱ። ከዛ ፍራሽም ሳነጥፍ በይ ፍርዬ አንጥፊ እና ተኝ በቃ በራሴ የራስሽ ላይ ሰው ይስቃል ከት ከት በራሴ እየሳቅኩ አንጥፌ ይተኛል። እነሱ ሲሰማ ይህች ልጅ ጀመራት ሀብላ መጅኑን ይላል፣ እብድ በሽተኛ ማለት ነው። እና ይሄ በጣም ስነ ልቦና ይጎዳል። በእንደዚህ አይነት እሳት ውስጥ እነሱ በዛ ቅዝቃዜ ሲሆን አይ ፍርዬ ግቢ በርታለሽ እያልኩ ወደ kitchen እገባለሁ ማለት ነው። ስለዚህ የሚፈጥረው እውነት የስነ ልቦና ጫና ቀላል አይደለም። ያን ስነ ልቦናቸውን መጠበቅ ነው። በቃ ሰው ናቸው፣ እናግዛቸው፣ እንርዳቸው፣ እንረዳቸው። አልባሌ የሆኑትን እዛው እንተዋቸው፣ ያሉትን የሚጠቅሙንን በብዛት እንደሚጎዱ ያሉት እኮ የሚሻል የሆኑት ናቸው። ዝም ብለው ወይ ሌላ አማራጭ አለም ሳይመስላቸውና ይሄ የኛ ተሞክሮ የኛ ያየንበት እይታ angle ነው። እንግዲህ አይደለም።
አዎ በጣም የኛ እይታ ነው። የእናንተ ከኛ የተሻለ ብዙ ብዙ ነገር እንዳላችሁ ባለሙሉ ተስፋ ነን። በትክክል አላችሁ እና ተሞክሮ ይሆናል ያላችሁትንም comment ላይ አስቀምጡልን። ይህን ነገር እናውራበት የምትሉትንም ነገር አስቀምጡልን፣ እናወራለን በቡና ጨዋታችን ላይ።
ለማለት እንወዳለን። እንዳልነው ነው፣ ፈርደን አይደለም። በቃ እይታችንን ነው ልናስቀምጥላችሁ የወደድነው። በሌላ በተሻለ ፕሮግራም ደግሞ ድጋሚ እንገናኛለን።
ብዙ ጊዜ ሲፈረድ በእነሱ ላይ የእነሱን ችግር ብቻ እያጎላን እየታየ ስለሆነ ነው አይደል? የእነሱ ችግር ብቻ ሳይሆን የእኛንም ችግር እኛ፣ አዎ ችግር ያለበት አለ፣ ችግር በጣም አለ፣ በጣም ያስፈልጉናል፣ በጣምም ያሰለቹናል፣ በጣም አስቸጋሪዎች አሉ፣ ግን እኛም አለን የሚለው ነው፣ የእኛንም እኔ ለማለት ነው። እናንተም ደግሞ ሀሳባችሁን ሌላም ደግሞ በዚህኛው ርዕስ ላይ በዚህኛው ጉዳይ ላይ ብትነጋገሩ ብታወሩ የምትሉት ካለ በራችን፣ ቤታችን፣ ስቱዲዮአችን ክፍት ነው። ዛሬ ደግሞ በምልክት ቲዩብ ይህን በቡና ጨዋታችን ላይ አብራችሁን ስለቆያችሁ ከልብ እናመሰግናለን። በተለያየ ርዕሰ ጉዳይ እያነሳን ሁሌ እንመጣለን። እናንተም ይሁን ይቀጥል ይበል የምትሉን ከሆነ አይደለም ሰየ?
Subscribe እያደረጋችሁ፣ ሀሳቡን ከወደዳችሁት like እያደረጋችሁ ከጎናችን ሁኑ። እናመሰግናለን።
ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
በትክክል።
ሰላም ሁኑ።